አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ምን ላርግሽ? ኧረ ምን ላርግሽ? እንደው እስኪ በዚህ ሙሉ ወተት ማለት ነው ይዛ ግልብጥ አደረገኝ። ረሀጥ ወደ ሂጂ ሞሎ ያምጭን፣ ቶሎ በይ ሂጂ ሞሎ ያምጭ፣ ሞሎ ያምጭና ወደ ሂጂ ሞሎ ያምጭ፣ ሞሎ ከዛ ሂጂ አምጪ። አንድም ያለው ያው ሁለትም ያለው ያው መትከል እና እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ይቅርታ ማለት ነው ሌላ ወሬ ያስኩባችሁ። በጣም አጥፊ ሆናለች ወላሂ ከምነግራችሁ በላይ አጥፊነቷ ምንም አልዘለኳትም። በጣም ነው የምታጠፋው። ሲቀጥል ደግሞ ተይ ስትሏት መስሚዋ ጥጥ። ኧረ እኛ ድሮ እኮ ባይን ነው እንዲህ ነው። ገና እንኳ ሰው ሲመጣ ማለት ነው ሰው ሲመጣ ወዲያ ወዲያ ስትባሉ እንዲህ አይን ነው። አንቺ ተነሽ አንተ ተነስ አይባልም። ያሁን እኮ እንዲህ ነውት። እኔ ክትባቱም እንዲሁ አላውቅም፣ ወላሂ ምን እንዲሁ አላውቅም። ክትባቱ ነው መሰለኝ ማለት ነው። እና ለምን እንዲሁ I don't know ነው የሚሉት እንግሊዘኛ። Sorry እንግሊዘኛ መናገር አልችልም፣ ግን ማለት ነው ሀቂቃ የአሁኑና የኛ ያደግንበት ወላሂ በጣም አስተዳደጋችንን በእርግጥ ይለያል ማለት ነው። ግን የአሁኖቹ እንዲህ ነው የሚሉት፣ ትከሻቸው እንዲህ ከፍ ነው የሚሉት። ወላሂ የሆነ አሁን ይችታይ ብላችኋት ብትር ነው የምታነሳው። እኔን ልትመታኝ። ወተቱን ማነው የደፋው? ማነው የደፋው? ማነው የደፋው? እ አምጪ። እኔማ አላመጣም። ሌላ አለቅ ደፋሹ። በፊት በሽሮፕ ዕቃ ነበረ መገታት። አሁን ደግሞ ያው ራሷ ትጠጣ ትላመድ እያልኩኝ እየሰጧት ፍትትና ገደል ተሰደዋለች። በፊት ግን የበስ እንደዚህ እየመነቀኩ በሽሮፕ ዕቃ ሰጣት ነበር። አሁን እሷም አትጋትም። እና እንዴት ናችሁ? ደህና ናችሁ? Subscribe ያላረጋችሁ subscribe እያረጋችሁ like እያረጋችሁ ቪዲዮ ማለት ነው። ግን like አታረጉኝም እና ማለት ነው። በያላችሁበት ሰላማችሁ ብዝት ይበል። አላህ ከክፉ ነገር ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። አሁን አዲስ ዜና ላበስራችሁ ነው ማለት ነው። እንግዲህ ኢትዮጵያ ላይ አሁን ማለት ነው እኔ ባለሁበት አካባቢ ባንክ ቤቶች ተዘግተዋል። ባንክ ወላ ATM ወላ ባንክ ቤት ዝግ ነው፣ ማውጣት አይቻልም። ምን እንዲሁ ሚስጥሩ ሁሉ ነው። ማን እንዲያዘጋው ባንክ ቤት ለምን እንዲዘጋም ማንም እንዲያዘጋው ማንም እንዲከለከለው ማንም ሰውም የሚያውቅ የለም። ሚስጥሩን አላውቅም። ለምን እንዲያትሉ ደግሞ ፖለቲካ ጋር እያይዛችሁ እናቴ እንዲያታስጠፍሩ። አሁን ላይ ከባድ ሆኗል። ምንም ማውራት አይቻልም፣ ዝም ነው። ስለዚህ ብር ማውጣት አይቻልም። እንግዲህ ብር ባንክ ቤት ያደር ቁጭ በይ ሄራ እመታሻለሁ። አያት ነይ እዚህ ቁጭ በይና ሰላም በያቸው። ነይ እዚች ይኸፉ ነው። ነይ እዚህ ቁጭ በይና ነይ እዚህ ቁጭ በይ። መጀመሪያ ቁጭ በይ። ነይ መጀመሪያ እዚህ ነይ ቁጭ በይ። ሪቺ እንኪ እና ማለት ነው። ዛሬ ደግሞ ተኩስ ነበረ። ሲተኮስም ነው ያረፈደው በነገራችን ላይ ማለት ነው። በጣም ነው ሲኖጋ የዋለው በዚህ ማለት ነው። በዚህ ላውን ማለት ነው። እዚህ ውጫሌ ውስጥ ሳይሆን ዞሮ እኔ በዚህ ላውን ነው ያው ውጫሌ ነው፣ ግን በዚህ ላውን ማለት ነው ሲኖጋ ነው ያረፈደው መሳሪያው ማለት ነው። በጣም ነው ዱ ዱ ዱ ሄራ እንኳን ለራሱ ማማ ማማ ትልና ጓ ጓ ጓ ጓ አለ ትላለች። ጓ ጓ አለ እንዴማ እንደው አላህዬ የኛው ወንጀል ሳይሆን እነዚህን ህፃናቶች በማየት ምንም መናገር ለማይችሉት እንስሳዎች እንዲሁም ደግሞ በትላልቅ አዛውንቶች ሆኖ እሱ ራህመቱን ያውርድልን። ሀቂቃ ነው የምላችሁ ወላሂ በጣም ያለንበት አሁን ላይ በጣም ከባድ ነው። ኢትዮጵያ ላይ ያለውን በሰው ላይ ምን እንደሚሰራ በሰው ላይ ምን ግፍ እንደሚሰራ ሰው ያለ አቅሙ የሚጠየቀውን የሆነ ነገር ብላችሁ ላይ ማውራት አልችልም። ገባችሁን? ማውራት አልችልም። ለምን አሁን ላይ ካፋችሁ የሆነ ነገር ካመለጣችሁ በጣም ከባድና ትልቅ አዘቅት ውስጥ ነው የምትገቡትና ምንም ማውራት አልችልም። ግን አላህ ስብሓነሁ ወተዓላ ለእኛ የሚጠቅመውን ነገር ይፍጠርልን። ወላሂ ነው የምላችሁ፣ ለእኛ የሚጠቅመውን ነገር እሱ ያውርድልን። ምንንም ምንም ምንም ዝም ብላችሁ ዝም ብላችሁ ማየት ነው እንጂ ምንም ማውራት አልችልም። እና አሁን ላይ ደግሞ ከባዱ ነገር ሰውን እያነጋገረ ያለው የባንክ መዘጋት ነው። ገባችሁ? ብዙ ሰው ስራ የሚያካሂድ አለ፣ ብዙ ንግድ የሚሰሩት አለ። አሁን ላይ ሰው በእጁ ገንዘብ በእጁ አይይዝም። ገባችሁ? ሁሉም ባንክ ቤት ነው። እና በነገራችን ላይ ባንክ ተዘጋ አሁን ዛሬ ሁለተኛ ቀኑ መሰለኝ፣ ሁለተኛ ቀን ሶስተኛ ቀኑ እና ማን እንዲያዘጋውም ባንክ እንዳይሰራ እንዳይከፈት ማን እንዲያዘጋውም ወላሁ አለም። እንደዚህ አይነት ጥያቄ ማጠየቁኝ ማውራትም አልፈልግም። ገባችሁ ነው? ግን ሰው በእጁ ከሌለው ገንዘብ የሆነ ነገር ለመስሪያ ለመጠቃቀሚያ ገንዘብ ያስፈልጋል። ስለዚህ እንደው በጣም ከባድ ነው ሀገራችን ማለት ነው። ግን ደግሞ ተወልደን ያደግንበት ከስደትም ከየትም ግዴታ ሀገር መግባት ያስፈልገናል። ለምን ያው የተወለድንበት ሀገር ስለሆነ ማለት ነው። እና ሁላችንም ለሀገራችን ዱዓ ማድረግ አለብን። ለሀገራችን ዱዓ ማድረግ አለብን። ወላሂ ነው የምላችሁ፣ ለሀገራችን ዱዓ ማድረግ አለብን። ወይዋ የኔ ፍልቅልቅ እንደዛ አድርጋ ደስ ደስ ይላል ማለት ነው። ለምንማ ለምን ልውሰደው ልውሰደው እና ሁላችንም ለሀገራችን ዱዓ ማድረግ አለብን። ሀገራችን አላህ ሰላም እንዲያደርግልን ከመጥፎ ነገር እንዲጠብቀን ገባችሁን? አላህ ስብሓነሁ ወተዓላ በላተኛ እጅ እንዳያስገባን። አሁን ላይ ብር ቢኖራችሁም ችግር ነው፣ ካላችሁም ችግር ነው። ከሌላችሁ ደግሞ ራሳችሁ ናችሁ የምትጎዱት። ለምን የላችሁማ፣ ከሌላችሁ ትጎዳላችሁ ራሳችሁ በራም ማለት ነው። እኔ ላይ ትቀመጭ። አይ ኧረ እንዳትፈለቀቂ ካላችሁ የሚበላችሁ ሌላ ነው። አባ የለም። ከሌላችሁ ደግሞ ራሳችሁ ትራባላችሁ። ስለዚህ አላህ ደህነኛው ኸይረኛውን ነገር ለእኛ እንዲመርጥልን ዱዓ አድርጉልን። ይሄም ደግሞ የመጣው ነገር አላህ ደግሞ እንዳነሳልን ዱዓ አድርጉልን። ወይ እና ይሄን ይመስላል ቤተሰብ፣ በዱዓ እንተጋገዝ፣ ዱዓ አድርጉልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።